ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ማክሰኞ ታህሳስ 19 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ባለቤት ወይዘሮ አዜብ መስፍንን ጨምሮ በርካታ የቀደሞዎቹ የኢህአዴግ ባለስልጣናት ለግል ወጪያቸው መንግስትን ለከፍተኛ ወጪ እያደረጉ መሆኑ ታወቀ። ጉዳዩ እጅግ በሚያነጋግር መልኩ ከስኒ መደርደሪያ ከረከቦት እስከ ጫማ ድረስ አስገራሚ ወጪ ተደርጎላቸዋል። በዚህ ከጠቅላይ ሚኒስትሩ ጽሕፈት ቤት ሾልኮ የወጣ መረጃ በተመለከተ ሙሉ መረጃውን ዜናችን ዘርዘር አድርጎ ይዞታል፣ ሰሙታላችሁ። የአነጋጋሪው ደራሲና ጋዜጠኛ ተስፋዬ ገብረአብ አሟሟት ይፋ ሆነ። እንዴት ሞተ የሚለውን ጉዳይ በተመለከተ በወቅቱ አብሮት ከነበረው ወንድም የተገኘውን ሙሉ መረጃ ይዘነዋል። አደገኞቹ አጭበርባሪዎች ፖሊሶች ከዚህ ቀደም በቁጥጥር ስር ከዋሉ በኋላ በሰሩት አደገኛ ተግባር ክስ ተመስርቶባቸዋል። ምን አደረጉ? የክስ ጭብጡስ ምንድነው? የሚለውን ሙሉ መረጃው ዜናችን ያደርሳችኋል። እነዚህን ሌሎች መረጃዎችንም በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ውዱ ረከቦት በከፍተኛ ገንዘብ በመንግስት ወጪ የመገዛቱ ጉዳይ በአስገራሚነቱ መነጋገሪያ ሆኗል። አዲስ ማለዳ ጋዜጣ ከዚሁ ጋር በተያያዘ ያሰራጨው ዘገባ እንደሚያመላክተው ከሆነ የቀደሞቹ የኢህአዴግ ባለስልጣናት ዛሬም ድረስ ከመንግስት ካዝና በሚበጀት በጀት ከፍተኛ የሆነ ቅንጡ ኑሮን እንዲኖሩ እየተደረገ ነው። በአሁኑ ሰዓት ከመንግስት ካዝና በሚበጀት ከፍተኛ ወጪ የተንደላቀቀ ኑሯቸውን ከሚመሩት መካከልም አዜብ መስፍንና አቶ ኃይለማርያም ደሳለኝ በማሳያነት የጠቀሰው ይኸው የአዲስ ማለዳ ጋዜጣ ዘገባ የቀድሞ ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ በራሳቸው ምርጫ ከመንግስት ካዝና በወጣ ገንዘብ በ68 ሺህ ብር የአዞ ቆዳ የተሰራ ጫማ የተገዛላቸው መሆኑ ታውቋል። ከዚህ ባለፈም ወይዘሮ አዜብ መስፍን አትላስ አካባቢ ለሚገኝ የመኖሪያ ቤታቸው ከ120 ሺህ ብር በላይ ወጪ ተደርጎ የቡና ረከቦት የተገዛላቸው መሆኑንም ይኸው የጋዜጣው ዘገባ የጠቅላይ ሚኒስትር ጽሕፈት ቤትና የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ባሰራጨው ዘገባው አመላክቷል። እንደ ዘገባው ከሆነ እነዚህ በቀደሙት መንግስት ባለስልጣናት ስም የተመዘገቡ ግለሰቦች በመንግስት ወጪ እጅግ በተጋነነ መልኩ ከሚገዛላቸው የቤት ዕቃና የግል መገልገያ በተጨማሪ የመኪና ወንበር፣ አልባሳት እንደዚሁም ለተሽከርካሪዎቻቸው ጎማ ሳይቀር የሚገዛላቸው መሆኑንም የጠቅላይ ሚኒስትር ጽሕፈት ቤትን ምንጭ ዋቢ ያደረገው ይኸው የአዲስ ማለዳ ዘገባ አመላክቷል። እነዚህ ግለሰቦች አገሪቱ በጦርነትና ምጣኔ ሀብታዊ ፈተና ላይ ባለችበት በዚህ ወሳኝ ወቅት ላይ በዚህ ደረጃ ለግል መጠቀሚያቸው በሀገር ደረጃ ከመንግስት ካዝና ወጪ እየተደረገ ቅንጡ ሕይወትን እንዲኖሩ ከመደረጋቸው ጋር በተያያዘ መረጃዎችን ለአዲስ ማለዳ ያቀረቡት ምንጮች ትችታቸውን አክለው የሰነዘሩ መሆኑንም አዲስ ማለዳ ጨምሮ አመላክቷል። የአነጋጋሪው ጋዜጠኛና ደራሲ ተስፋዬ ገብረአብ አሟሟት ይፋ ሆነ። በምን እንደሞተም ተረጋግጧል። ሙሉ መረጃው እንደሚከተለው ነው። በኬንያ መዲና ናይሮቢ አጋ ካህን ሆስፒታል ውስጥ ለአንድ ወር ያህል ሕክምና ሲደረግለት ቆይቶ በስተመጨረሻ በ53 ዓመቱ ያረፈው አነጋጋሪው ደራሲና ጋዜጠኛ ተስፋዬ ገብረአብ አሟሟቱ በድንገት መሆኑን ታላቅ ወንድሙን ያነጋገረው ቢቢሲ አመላክቷል። የካቶሊክ ቤተክርስቲያን አገልጋይ የሆነውና ነጋሲ ገብረአብ የተባለውን የተስፋዬ ገብረአብን ወንድም ዋቢ ያደረገው ይኸው ዘገባ ተስፋዬ ቀዶ ሕክምና ከተደረገለት በኋላ አገግሞ እንደነበርና ሆኖም ታህሳስ 17 ቀን 2014 ዓ.ም ከሆስፒታል ሊወጣል ተብሎ እየተጠበቀ ሳለ በድንገት በገጠመው የሰውነት ውስጥ ደም መፍሰስ ሳቢያ ሕይወቱ ማለፉን ገልጿል። ያረፈ ቀን ጠዋት ከተስፋዬ ጋር ስናወራ የነበረው እሁድ ታህሳስ 17 ከሆስፒታል እንደሚወጣ ነበር። ድንገት ግን ሄሞግሎቢኑ ወይንም በደም ህዋስ ውስጥ ያለው ኦክሲጅን ተሸካሚው ከ11 ወደ 4 ወረደ። ነርሶቹ ሊያተርፉት ሞከሩ። ነገር ግን ጽኑ ህሙማን ክፍል እንኳን ሳይደርስ ሕይወቱ አለፈ ሲል ወንድሙ መናገሩን ይኸው የቢቢሲ አማርኛ ዘገባ አመላክቷል። ተስፋዬ ሕይወቱ ባለፈችበት ቀን ያወራ የነበረው ድኖ ስለመውጣት እንደነበር ወንድሙ መግለጹን ያመላከተው ይኸው የቢቢሲ ዘገባ ከሆስፒታል ከወጣ በኋላ የሚያርፍበት ቦታ እያዘጋጀ ነበር። ባለቤቱም ወደ ኬንያ ለመምጣት የአውሮፕላን ትኬት ቆርጣ እንደነበርም ገልጿል። ነርሶቹ ሲገቡ እኔ ከክፍሉ ወደ ውጭ ወጣው። ከዚያ ድንገት ሄሞግሎቢኑ ወረደ። ነርሶቹ እንደነገሩኝ ምክንያቱ የሰውነቱ ውስጥ ደም መፍሰስ ነው። እዚያ ሊረዱት ሞክረው ሆኖም ወዲያው እዚያው አረፈ ሲል ወንድሙ ነጋሲ ገብረአብ መናገሩን ይኸው የቢቢሲ ዘገባ ጨምሮ አመላክቷል። ተስፋዬ ወደ ናይሮቢ ለሕክምና የመጣው ከወር በፊት ነበር። ከቀዶ ሕክምና በኋላ እያገገመ ነበር። አልጋ ላይ ሳለ ፎቶ አነሳው ነበር። ሰዎች እንዴት ነው ሲሉኝ ደህና ነው ብዬ ፎቶ ልክላቸው ነበር። ተስፋ የመቁረጥ ስሜት አልነበረውም በማለት ወንድሙ ተስፋዬ ከመሞቱ በፊት የነበሩትን ሁኔታዎች በዝርዝር መናገሩን ይኸው ዘገባ አብራርቷል። ነገር ግን ከሆስፒታል እወጣለሁ ብሎ ተስፋ ካደረገበት ከ2 ቀናት በፊት አረፈ ይላል ይህ አነጋጋሪ ደራሲ። ከቡርቃ ዝምታ በተጨማሪ የቢሾፍቱ ቆሪጦች፣ የደራሲው ማስታወሻ፣ የስደተኛው ማስታወሻ፣ የጋዜጠኛው ማስታወሻ በመባል የሚታወቁ ሌሎች መጽሐፍቶችንም ለህትመት አብቅቷል። ከህወሓት ጋር ጥብቅ ቁርኝነት የነበረው ተስፋዬ ገብረአብ ቀደም ብሎ በ1990ዎቹ ዕለት የመንግስት ጋዜጦችን የሚያሳትመው የኢትዮጵያን ፕሬስ ድርጅት ስራ አስኪያጅ በተጨማሪ የህወሓት ዋነኛ የጥላቻ ልሳን የነበረው እፎይታ መጽሔት ዋና አዘጋጅ እንደነበር ይታወሳል። ግለሰብን ለወቅታዊ ጉዳይ ትፈለጋለህ በማለትና በማስፈራራት ገንዘብ ሲቀበሉ ነበር የተባሉ የአዲስ አበባ ፖሊስ ኮሚሽን አባላት ከዚህ ቀደም በቁጥጥር ስር ውለው የነበረ መሆኑ የሚታወስ ሲሆን ከዚሁ ጋር በተያያዘም ክስ የተመሰረተባቸው መሆኑ ታወቀ። ተከሳሾቹ አንደኛ ተከሳሽ ከፖሊስ ኮሚሽን በስነ ምግባር ጉድለት ቀደም ብሎ የተሰናበተው ኮንስታብል ተሰማ መለሰ፣ ሁለተኛው የአዲስ አበባ ፖሊስ መኪና ሾፌር የሆነው ዋና ሳጅን ፈንቴ ፈይሳና ሶስተኛ ተከሳሽ የአዲስ አበባ ፖሊስ መኪና ተወርዋሪ ረዳት ሳጅን ተስፋዬ በላይ የሚባሉ መሆኑ ታውቋል። ክሱ የተመሰረተባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት ነው። የአቃቤ ሕግ ክስ እንደሚያመላክተው ከሆነ ተከሳሾቹ የአስቸኳይ ጊዜ አዋጁን እንደ ሽፋን በመጠቀም ትዕዛዝ ሳይሰጣቸው ግለሰብን የመያዝና መመርመር ስልጣን ሳይኖራቸውም በጥብቅ በመመሳጠር በኮልፌ ቀራኒዮ ክፍለ ከተማ ወረዳ 04 ኪዳነ ምሕረት ቤተ ክርስቲያን አካባቢ በህዳር 20 ቀን 2014 ዓ.ም ከጠዋቱ 12 ሰዓት እስከ 1 ሰዓት ባለው ጊዜ ውስጥ በሰሌዳ ቁጥር 0228 በሆነ በሁለተኛ ተከሳሽ በሚያሽከረክረው የፖሊስ መኪና አንደኛ ተከሳሽ የፖሊስ አባል በመምሰል፣ ሁለተኛና ሶስተኛ ተከሳሾች ደግሞ የፖሊስ አባልነታቸውን ሽፋን አድርገው ወደ ግል ተበዳይ አቶ ዘሪሁን ኃይሉ መኖሪያ ቤት መሄዳቸውን በክሱ ላይ ተመላክቷል። በዚህ ጊዜ አንደኛና ሶስተኛ ተከሳሽ የግለሰቡ መኪና ውስጥ በመግባት ያለምንም ጥያቄ 6 ወር ትታሰራለህ፣ ስለዚህ እንድንተባበር 200 ሺህ ብር አምጣ በማለት በማስገደድ በኋላም በ120 ሺህ ብር በመስማማት በአንደኛ ተከሳሽ በሚጠቀምበት በኢትዮጵያ ንግድ ባንክ ሂሳብ በ mobile banking 60 ሺህ ብር ገቢ እንዲደረግለት ማድረጋቸውንና 10 ሺህ ብር ደግሞ በጥሬ ተቀብለው በአንደኛ ተከሳሽ አማካኝነት መከፋፈላቸው በክሱ ላይ ተጠቅሷል። ቀሪውን ገንዘብ ደግሞ ሊቀበሉ ሲሉ በቁጥጥር ስር መዋላቸውን በክሱ ላይ ተብራርቷል። ተከሳሾቹ ለቀረበባቸው ክስ ምላሽ ለመስጠትም የመንግስት ተከላካይ ጠበቃ እንዲቆምላቸው ጠይቀዋል። ፍርድ ቤቱም ከተከላካይ ጠበቃ ጋር ተማክረው በክሱ ላይ መቃወሚያ ካላቸው ለመጠባበቅ ሲል ለታህሳስ 26 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቶበታል። በአዲስ አበባ የተከሰተው ጉንፋን በርካቶችን እያነጋገረ ነው። በዚሁ የጉንፋን ወረርሽኝ በርካቶች የተጠቁ ሲሆን ይኸው የሰሞኑ ከፍተኛ ትኩሳትና ጠንከር ያለ ሳል ያለው መሆኑንም በርካቶች እየተናገሩ ነው። ይኸው ጉንፋንም ከሚያሳያቸው ምልክቶች መካከል ብርድ ብርድ ማለት፣ የመገጣጠሚያ ህመም፣ የጀርባ ህመም፣ የጡንቻ ህመም፣ ምግብ ፍላጎት መቀነስ፣ ኃይለኛ ራስ ምታት እንደዚሁም የመደበት ወይንም የመፍዘዝ ሁኔታም አለበት ተብሏል። ይህ በአሁኑ ሰዓት እንደ ወረርሽኝም በአዲስ አበባ እየተመላከተ ያለ ጉዳይ ነው። በመፈንቅለ መንግስት ከተወገዱ በኋላ ምንም አይነት ስልጣን ሳይኖራቸው በአሜሪካ ጣልቃ ገብነት የይስሙላ ጠቅላይ ሚኒስትር የሆኑት የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ ጠቅላይ ሚኒስትራችሁን ፈልጎ በአጭር ጊዜ ውስጥ ስልጣኔን እለቃለሁ በማለት ለፈነቀሏቸው ወታደራዊ አመራሮች የተናገሩ መሆኑ ታወቀ። በግብፁ ፕሬዝደንት አብዱል ፈታህ አልሲሲና በአሜሪካ ሴራ በሱዳኑ ጀነራል አብዱል ፈታህ አልቡርሃን የተፈነቀሉት ጠቅላይ ሚኒስትር አብደላ ሐምዶክ በሱዳናውያን በኩል ስልጣን እንደሌላቸውና ስምምነቱ Fake እንደሆነ ከተረጋገጠ በኋላ ህዝባዊ ተቃውሞ በርትቶ ቀጥሏል። የሱዳንን ህዝብ ተቃውሞ ለማለዘብ የውሸት ጠቅላይ ሚኒስትር ሆኜ መቀጠል አልፈልግም በማለት ከዚህ ቀደም ስልጣን ለመልቀቅ በተንደረደሩበት ወቅትም በአሜሪካ አግባቢነትና በጀኔራሎቹ አስፈራሪነት ባሉበት እንዲቀጥሉ ጥረት ተደርጎም ነበር። ሆኖም የሱዳን ህዝብ አመጽ እየተቀጣጠለ በመሄዱ ለጀኔራሉ ጠቅላይ ሚኒስትራችሁን ፈልጉ፣ እኔ በሰላም ወደ ቤቴ መመለስ ፈልጋለሁ ማለታቸው ታውቋል። ጠቅላይ ሚኒስትሩ በይፋ ስልጣን መልቀቃቸው ከተረጋገጠ የሱዳን ወታደራዊ ኃይል የተጀመረበት ህዝባዊ አመጽ ይበልጥ ይቀጣጠላል ተብሎ ይጠበቃል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።